አርበኛ ዘመነ ካሴ። በዚህ ግዙፍ ስያሜ ውስጥ ምሁርነት፣ ጀግንነት፣ ቆራጥነት ከኤርትራ በረሃዎች እስከ አማራ ሸለቆዎች የተንከራተተ የጽናትና የአቋም ተምሳሌት የማንነት ራስ ይታወሳል።
ና ዘመነ ካሴ፣ ና ወንዱ ና ወንዱ፣ እንዳንተ አይነት መቶ ምነው በወለዱ።
አርበኛ ዘመነ ካሴ፣ ይህ ስም በብዙሃን የአማራ ሕዝብ ልብ ውስጥ አለ። ይህ ከሰውነቱ እስከ ልቡ የደነደነ ሰው የአማራ የነጻነት ታጋይ ነው። ዘመነ የዋህ፣ ቅን፣ የአማራ ብሔርተኛ ነኝ ለሚሉ ሁሉ ልቡን ከፍቶ የሚሰጥ የዋህ እንደሆነም በቅርብ የሚያውቁት ጓደኞቹ ይናገራሉ። አርበኛው ከአማራነት ዝቅ የሚሉትን ክህደት የሚቀድማቸውን ያነገሳቸውን ያህል አፈር ያስቀምሳቸዋል። ዘመነን ሸውዳችሁ አታላችሁ ከሆነም ራሳችሁን ብታጠፉ ይሻላችኋል ይላሉ የቅርብ ሰዎች። አርበኛ ዘመነ ካሴን ከትግሉ ለማራቅ በርካቶች ከኤርትራ በረሃ ጀምሮ ብሔርተኛ መስለው ጎጠኛ ሁነው ወዳጅ መስለው ብዙ ሊያጠምዱት ሊያስወግዱት ሞክረው ራሳቸው በቆፈሩት ጉድጓድ ውስጥ ገብተዋል። የአገዛዙ ባለስልጣኖች በገንዘብ በስልጣን ከሀገር እንዲወጣ ለማግባባት ያልሞከሩት አልነበረም። አርበኛው ግን ወይ ፍንክች።
ምንኖር ከሆነ ከነ ክብራችን እንኖራለን። ምንኖር ከሆነ ከነ ሃይማኖታችን እንኖራለን። ምንኖር ከሆነ እንደ ሰው ቁመን እንሄዳለን። ማንኖር ከሆነ ተንበርክከን ከምንኖረው ቁመን ገጥመን እንሞታለን።
ዛሬም ጎጠኞች በየት አግኝተን ባስወገድ ነው ይላሉ። የአገዛዙ ባለስልጣናት በየቀኑ በየሰዓቱ አርበኛ ዘመነ ካሴ የሚባልን በስሙም በሰውነቱም የገዘፈ ሰው ስለማስወገድ ይመክራሉ፣ ይወያያሉ። ብዙ ጊዜ የግድያ ሙከራ አደረጉ። አርበኛው በሺዎች የሚቆጠር ጦር ከየአቅጣጫው እያሰለጠነ ፋኖን በኢትዮጵያ ሳይሆን በምስራቅ አፍሪካ ግዙፍ ኃይል እንደሚሆን ዓለም እስኪነጋገርበት እያበቃ ነው።
ፋኖ የወል ስማችን ነው። ፋኖ የዚህ ትውልድ የአዲስ የትግል አርማ ነው። ፋኖ የእምቢተኝነት ማህተማችን ነው። የእኛ ዓላማ ግልጽ ነው። ጥፋት የታወጀበት ማህበረሰብ ልጆች ነን። እንዲጠፋ የተፈረደበት ህዝብ ልጆች ነን። ይህን ህዝብ ሊጠፋ እንደሆነ ነግሮ ሰብስቦ አደራጅቶ አስታጥቆ ራሱን ከፈጸመው ጥፋት እንዲያድን መስራት ብቻ ነው የኛ ዓላማ።
አርበኛ ዘመነ ካሴ ሲባል ወንዶች ይቀኑበታል፣ ደግሞም ይፈሩታል፣ ያከብሩታል። ሴቶች ምነው ለዚህ ጀግና ማህፀኔ በተከፈተ፣ ምነው ባገኘሁት፣ ምነው በዳበስኩት እያሉ ያፈቅሩታል፣ ይወዱታል፣ ይሳሱለታልም። ከአማራነቱ ዝቅ የማይለው አርበኛ ዘመነ ካሴ አሁን ላይ በጎጃም አውራጃ የተደራጁ 10 ግዙፍ ክፍለ ጦሮችን ይመራል። በጎንደር፣ በሸዋ፣ በወሎ ትግሉን እየመሩ እያደራጁ ካሉ የአማራ የቁርጥ ልጆች ጋር ይመክራል፣ ይነጋገራል። ስለ አማራ አንድነት በማይጠገብ አንደበቱ ይናገራል፣ ይመክራል። በዚህም በጎጥ የተወሸቁ የነዋይ ነፍሰ ጡሮች ድምፁን በሰሙ ቁጥር ራሳቸውን ያማቸዋል።
አማራ፣ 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 ሸዋ፣ ወሎ፣ ጎንደር፣ ጎጃም፣ አንድ አማራ።
ከአማራ ፋኖ ጎንደር ዕዝ ቋራ ኦሜድላ ክፍለ ጦርናም ካራማራ ክፍለ ጦር የተፈጸሙ ጀብዶችን እናስደምጣችኋለን። ገና በጠዋቱ ፀሐይ ብርሃኗን በደንብ አልሰጠችም ነበር። ጀግናው ፋኖ ቦታውን ቦታውን ይዟል። ጠላት ከሸንፋ ሲወጣ የተነገረውን ሌላ ነበር። አስፍቶ ወጣም። በሸንፋ በኩል ሸንፋ ወንዝን ተሻግሮ ወደ በደላ ቀበሌ ለመሻገር ጉዞ ጀመረም። ክንደ ነበልባሎች በአርበኛ ሸጋ ጌታቸው የሚመራው ክፍለ ጦራችን በጀግና አርበኛ በሪሁን ጌታቸው ዘመቻ መሪነት እየተመራ ዳግማዊ ቴዎድሮስ ብርጌድ ካሉት ሻለቃም በአርበኛ ተንሳይ ገብረ ዮሐንስ የሚመራው አሳምነው ሻለቃና በአርበኛ ባቤ ግዛቸው በሚመራው ባብዩ ሻለቃ በበደላ መስመርና አርሴማ መስመር በመዝጋት ጠላት እያንቀላፋ ሲመጣ በአስደናቂ ሁኔታ ከመቅጽበት ተኩሱ ተጀመረም። የብርሃኑ ጁላ ወታደር ከ80 በላይ ሲመታ ሌላው እግር አውጭኝ ብሎ ሸንፋ ይገባል። በሁለተኛው የአውደ ውጊያ ቀጠናም በጀጀቢት ተብላ በምትጠራው ጎጥ በአርበኛ ጌታውን ሲሳይ የሚመራው ነብሮ ብርጌድ መቅደላ ሻለቃም በአርበኛ ሻለቃ አስፋው ባየ እየተመራ ከካራ ማራ ክፍለ ጦር ጋር ከጀጀቢት በቱመት ወንዝ በአይስጋ አቅጣጫ ደፈጣ ከጣለበት ቦታ ላይ እንከፉ የብርሃኑ ጁላ ወታደር እያሰፈሰፈ ሲመጣ ጀግኖቻችን በተኮሱት ጥይት የተመታው ጠላት በሙሉ በነበረው ወንዝ የውሃና የአሳራት ሆኗል። በዚህ የተናደደው ጠላትም ከሞት የተረፈው ሸንፋ እንደገባም በማናውቀው ጫካም እያስመራችሁ ልካችሁ ሰራዊታችሁንን አስፈጅታችኋል በሚል የብልጽግና ካቢኔዎችና የሚኒሻ አመራሮች ላይ በተፈጠረ ግጭት 10 በላይ እርስ በርስ መጋደላቸው ትልቁ ውጤት ለመሆኑ የደረሰን መረጃ ያመላክታል። መረጃው የአርበኛ አስቻለው አለባቸው ነው።
ሩሲያም በ10 ሀገራት የኒኩሌር ኃይል ማመንጫዎችን እየገነባች ነው። ሩሲያም በኒኩሌር ኃይል ማመንጫ ግንባታ የዓለማችን ቀዳሚ ሀገር ለመሆን እየሰራች መሆኑን አስታውቃለች። በክሬምሊን የዘላቂ ኃይል ዓለም አቀፍ ትብብር ልዩ መልእክተኛው ቦሪስ ቲቶቭ እንደገለጹት ሀገሪቱ በቻይና፣ ግብጽ፣ ህንድ፣ ኢራንና ቱርክን ጨምሮ በ10 ሀገራት የተገነቡ የሚገኙትን የኒኩሌር ኃይል ማመንጫዎችን ሩሲያን በዘርፉ ቀዳሚ ያደርጋታል። ሩሲያ በዩክሬን በጀመረችው የጦርነት ምክንያት የነዳጅ፣ የተፈጥሮ ጋዝ የወጪ ንግዷ ከፍተኛ ማዕቀብ ቢጣልበትም በኒኩሌር ኃይል ማመንጫዎች ግንባታ ቀዳሚዋ ሆና ቀጥላለች። ልዩ መልእክተኛው ቦሪስ ቲቶቭ ሩሲያም ከዩራኒየም ሽያጭ ብቻ ሳይሆን በኒኩሌር ኃይል ማመንጫዎች ግንባታም የዓለማችን ቀዳሚዋ ሀገር መሆን የሚያስችላትን ስራ እየከወነች ነው ብለዋል። የሩሲያው ሮሳቶም ከኒኩሌር ማብላዮች ግንባታና ሌሎች አገልግሎቶች ጋር በተያያዘም ከ54 ሀገራት ጋር እንደሚሰራም የኖርዌይ የዓለም አቀፍ ጉዳዮች ተቋም ያወጣው መረጃ ያሳያል። ፋይናንሻል ታይምስ በበኩሉ በአሁኑ ወቅት በመላው ዓለም እየተገነቡ ከሚገኙ የኒኩሌር ማብላያዎች ውስጥ ሲሶው በሩሲያ እንደሚከናወን መዘገቡ ይታወሳል። የተወደዳችሁ አድማጭ ተመልካቾቻችን፣ የቀን የዜና እወጃችን ይህን ይመስል ነበር። ሰባ ጴጥሮስ ሰለሞን ነበርኩ። መልካም ቆይታም።
በቁጥር አይደለም በቁጣ ጭምር መጨመር አለብን። ስለሆነም እንሰበሰባለን፣ እንሰለጥናለን፣ እንታጠቃለን። ጠላት በመጣበት አቅጣጫ ሁሉ ተወርውረን ጠላት ድባቅ እንመታለን። አካባቢያችን በአስተማማኝ ሁኔታ እንጠብቃለን። እዚህም እዛም 10ም 100ም ሺህም እየሆን እንሰለጥናለን። በእርግጠኝነት የምነግራችሁ ግን ነገ ሚሊዮኖች እንሆናለን። ነገ ሚሊዮኖች እንሆናለን። ይህ መሽቶ የመንጋት ያክል የማይቀር፣ የማንጋፋው፣ ማንም ማስቆም የማይችለው ሀቅ ነው። በዚህ ቅጽበት ሺዎች በጎንደር፣ በወሎ፣ በዋግ በጥይት እያለቁ ነው። በረሃብ እያለቁ ነው። ሴት እህቶቻችን፣ እናቶቻችን፣ ሴት ልጆቻችን በዘረኛ መንጋ እየተደፈሩ ነው። በወለጋ ለተከታታይ 3 ዓመት በየቀኑ በየቅጽበቱ አማራ እየታረደ ነው። በመተከል አማራ እያለቀ ነው። መፍትሄው መደራጀት ነው። መፍትሄው መሰባሰብ ነው። መፍትሄው ራስን ማንቃት ነው። መፍትሄው መታጠቅ ነው። አንድ ሞኝ ናዳ መጣልህ ቢሉት ምን አለ ነው የተባለው? ተውት ተከናንቤያለሁ አላሉ። የከበበህን ጠላት፣ የከበበህን የእሳት ቀለበት ጭድ ውስጥ በመደበቅ አይደለም የምታመልጠው። ናዳውን በክንብንብ አይደለም የምታመልጠው። ከቻልህ እንኳን የሰው ልጅ ሰማዩንም መሬቱንም በማስታጠቅ እንጂ። እንሰባሰባለን፣ እንሰለጥናለን። በየትኛውም ቁመና ለሚመጣ ጠላት ራሳችን ዝግጁ አድርገን እንጠብቃለን። በዚህ ጊዜ አንዳችን ለአንዳችን እንቅፋት ልንሆን ብንሞክር ታሪክ ነገ ጥርስ አውጥቶ ይስቅብናል። እነዚህ ጅሎች የእሳት ባህር ላይ ቁመው እንኳን አንድ መሆን ያቃታቸው ከንቶዎች ነው የሚለን ታሪክ። በዚህ ወቅት የሚጠበቀው ከእናንተም ከኛም መደጋገፍ፣ እንደ ወንድም መመካከር፣ እንደ ወንድም መከባበር፣ እንደ ወንድም በአንድ አፍ ማውራት ነው። የበጎች እረኛ ካልተደጋገፉ አንድ እረኛ ብቻ ይበዛል እንቅልፉ ይላሉ። አንድ እረኛ 30 ዓመት ሙሉ ተኝቶ መንጋው እየታረደ ነው። 30 ዓመት ሙሉ እረኞች መደጋገፍ ባለመቻላቸው መንጋው እያለቀ ነው ያለው። ስለዚህ ጥሩ እረኞች እንሁን፣ እንደጋገፍ፣ በአንድ አብረን እንቁም። ካለዛ እንቅፋት አትሁኑ። ማንም ወደደም ጠላም፣ ማንም መረረውም ጣፈጠውም የነገ ታሪክ በእኛ እጅ ይጻፋል።